አሁን ደግሞ ላካፍላችሁ የሚወደው አጭር ቃል አለ ማለት ነው። ጌታ ኢየሱስ ይባረክ። ያ ቃል ምን የሚል ነው? መጽሐፍ ቅዱስን አቀፍ የሆነ ወይ ደግሞ በመጽሐፍ ቅዱሳችን ውስጥ ከዘፍጥረት እስከ ራእይ ድረስ ዋናው መሰረታዊ የሆነውን ጥቅስ ጠቅሽላችሁ ወይንም ደግሞ ያንን በዚያ ጥቅስ መሰረት ትንሽ ቃል እናገራለሁ። እግዚአብሔር አምላካችን የተባረከ ይሁን። ጌታ ሁሌም መልካም አምላክ ነው። በእውነት ጌታን እናመሰግናለን። ጌታ ይባረክ። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ከቁጥር 16 ላይ ያለው እግዚአብሔር ቃል ሁል ጊዜ የሰማችሁት፣ ብዙ ጊዜ እናንተ የሚያነበባችሁት የሰማችሁት ቃል ነው። ነገር ግን ይህን ቃል እኔ በመጽሐፍ ቅዱሳችን ውስጥ መሰረታዊ የሆነ ሆኖ አገኘሁት። በዚያ ያ ቃል ነው ዋና ቃል በመጽሐፍ ቅዱሳችን ውስጥ። ክብር ለእግዚአብሔር ይሁን። ምን የሚል ነው? ከዘፍጥረት እስከ ራእይ ድረስ ዋና ቃል የሆነው ያ ጥቅስ ምን የሚል ነው? እንደዚህ ብሎ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ምን አድርጓል? ወዷል። ክብር ለእግዚአብሔር ይሁን። እንዲሁ ወዷል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ለዘላለም እንዳይጠፋ። ክብር ለእግዚአብሔር ይሁን። እንዲሁ ልጁን እስኪሰጥ ድረስ እንዲሁ ወዷል። ዓለምን ከነ ኃጢአቱ፣ ሰዎችን ሁሉ ከነ ኃጢአታቸው የወደደ እርሱ፣ ክብር ለእግዚአብሔር ይሁን። እስከዛ ድረስ ነው ፍቅሩን ለዓለም የገለጠው፣ ፍቅሩን ለዓለም ያሳየው ማለት ነው። ዓለም ኃጢአተኛ ሆኖ ሳለ በኃጢአታችሁ እና በበደላችሁ ሙታን ነበራችሁ ይላል ጳውሎስ ሲናገር በኤፌሶን መልእክት ምዕራፍ 2 ላይ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እርሱ ግን ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ ኢየሱስ ሕይወትን እንደሰጣን መጽሐፍ ቅዱሳችን ይናገራል። ጌታን እናመሰግናለን። ይህንን ጌታ ነው የምናመልከው። ዓለም በኃጢአቱ ውድቅ ሆኖ ሳለ፣ ዓለም በኃጢአቱ የማይፈለግ ሆኖ ሳለ፣ ክብር ለኢየሱስ ይሁን። ወደ ጥፋት እየተነዳ ያለውን ሕዝብ እንዲሁ ዓለምን ስለወደደ፣ እንዲሁ ስለመረጠ፣ ስለወደደ፣ ልጆቹ ስለሆኑ እንዲሁ ወደደ። ከመውደዱ ከትልቅ ፍቅሩ የተነሳ ምን አደረገ? አንድያ ልጁን ለሞት አሳልፎ እንደሰጣ መጽሐፍ ቅዱሳችን ይናገራል። ክብር ለኢየሱስ ይሁን። ለዚህ ለጠፋው ዓለም፣ ለዚህ በኃጢአት ለተበላሸው ዓለም፣ ለዚህ እንደ ፍላጎቱ ለሚመራው ዓለም፣ እግዚአብሔርን ለማይፈልግ፣ ከእግዚአብሔር ፍቅር ለጎደለው ዓለም፣ ከእግዚአብሔር ክብር ለጎደለው ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሎባቸዋል ይላል መጽሐፍ ቅዱስ ሲናገር። የእግዚአብሔር ፍቅር ጎሏቸዋል፣ ሁሉም ኃጢአት ስለሰራ ማለት ነው። ስለዚህ ለዚህ ኃጢአት ለሰራው ሁሉ ሰው እግዚአብሔር ምን አደረገ? አንድያ ልጁን እስከ መስጠት ድረስ እንዲሁ ስለወደደ በዚያ ፍቅሩን አሳየ። በምንድን ነው ፍቅሩን ያሳየው? አንድያ ልጁን በመስጠት። ክብር ለኢየሱስ ይሁን። የእግዚአብሔር ፍቅር የሚለካው በልጁ ነው፣ ልጁን አሳልፎ በመስጠት። ክብር ለኢየሱስ ይሁን። ከመለካት፣ ከመመዘን፣ ከሚዛን የሚያልፍ ፍቅር ነው ያሳየው እግዚአብሔር ለዓለም ማለት ነው። ጌታን እጅግ አድርገን እናመሰግናለን። ጌታ መልካም ነው፣ ስሙ የተባረከ ይሁን። ቲቶ መልእክት ምዕራፍ 2 ከቁጥር 11 ለእግዚአብሔር ቃል ሲናገር ምን ብሎ ይናገራል? ድነት የሚገኝበት ይላል የእግዚአብሔር ጸጋ ለሰዎች ሁሉ ተገልጠዋልና ለሰዎች ሁሉ ተገልጠዋል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጠዋል። ለሰዎች ሁሉ የተገለጠው ለምንድን ነው? ሰዎች ሁሉ ኃጢአተኞች ስለሆኑ ነው። ሰዎች ሁሉ ኃጢአትን ስለሰሩ ነው። ሰዎች ሁሉ ከእግዚአብሔር ጸጋ ስለወደቁ ነው። ሰዎች ሁሉ ከእግዚአብሔር ፊት በሀሳባቸው ከእግዚአብሔር ተለይተው ስለሸሹ ነው። አያቸው። ጌታ ኢየሱስ የተባረከና የተመሰገነ ይሁን። ስለዚህ ለዓለም ሁሉ የማያስፈልገውን፣ ክብር ለኢየሱስ ይሁን። ዓለም በስራው በትጋቱ በብዙ ትጋቱ ሊያገኝ የማይችለውን የራሱ የሆነውን ጸጋ እግዚአብሔር ለዓለም ሲሰጥ እንመለከታለን። ለምን? ስለሚወድ፣ ስለ ፍቅሩ። እግዚአብሔር ይወድሃል ወንድሜ፣ እግዚአብሔር ይወድሻል። ክብር ለኢየሱስ ይሁን። እግዚአብሔር የወደደህ አንተ ባደረግከው መልካምነት አይደለም። እግዚአብሔር የወደደህ ኃጢአት ስላልሰራህ አይደለም። እግዚአብሔር የወደደህ ስለ ጾምክ አይደለም። እግዚአብሔር የወደደህ ብዙ ስለ ጸለይክ አይደለም። እግዚአብሔር የወደደህ ሁል ጊዜ church ስለምትሄድ አይደለም። ሁል ጊዜ መጽሐፍ ስለምታነብ አይደለም። ሁል ጊዜ ስለምትጾምና ስለምትጸልይ አይደለም። እግዚአብሔር የወደደህ ገና ኃጢአተኞች ሳላችሁ ወዷችኋል እያለ ይናገራል። ገና በደለኞች ሆናችሁ ሳላችሁ፣ ኃጢአተኞች ሆናችሁ ሳላችሁ፣ ደካሞች ሆናችሁ ሳላችሁ እግዚአብሔር ወደዳችሁ። ታዲያ እርሱ የወደደውን ማን ሊኮንን ይችላል? ክብር ለኢየሱስ ይሁን። አንተ አትኮነንም፣ አንቺ አትኮነኝም። እግዚአብሔር አምላክ መልካም ነው። እንግዲህ ማንም በክርስቶስ ቢሆን ኩነኔ የለበትም። እግዚአብሔር አምላካችን ይባረክ። ጌታን እናመሰግናለን። ለዓለም የእግዚአብሔር ጸጋ አስፈለገ። ጸጋ ማለት ሰርተን ልናገኝ የማንችለው ነገር ነው። እንዲሁ እግዚአብሔር ስለወደደን እና በራሳችን ጥረትና ድካም ልናገኝ የማንችለውን ነገር፣ የማንችል ነገር ስለሆነ እንዲሁ ሊሰጠን ወሰነ፣ እንዲሁ ሊሰጠን አሰበ ማለት ነው። ጌታ ኢየሱስ ይባረክ። እግዚአብሔርን እናመሰግናለን። ስለዚህ የእግዚአብሔርን ጸጋ አውቀን ለእኛ ለሁላችን የተገለጠውን ያንን የክብሩን ጸጋ፣ የራሱ የሆነውን ጸጋ አውቀን በእርሱ ፊት ልንመላለስ ይገባል ማለት ነው። ጌታ ኢየሱስ የተባረከና የተመሰገነ ይሁን። ይሄ ጸጋ ይላል መጽሐፍ ቅዱስ ሲናገር፣ ይህ ጸጋ በኃጢአት መኖርንና ይላል፣ በኃጢአት መኖርን የሚያስክድ፣ በኃጢአት መኖርን የሚያስክድ እናም ዓለማዊ ምኞትን የሚያስክድ፣ በእውነተኛ በመንፈሳዊ ሕይወት እንድንኖር የሚያደርግ፣ ክብር ለኢየሱስ ይሁን። እናም ደግሞ የተባረከ ተስፋችን የሆነውን የታላቁን የአምላካችንን የኢየሱስ ክርስቶስን ክብር መገለጥ በመጠበቅ እንድንኖር፣ እየጠበቅን እንድንኖር የሚያደርግ ነው። ምኑ? ይህ ጸጋ። ክብር ለኢየሱስ ይሁን። በጸጋው ነው የምናምነው። ከዘላለም እስከ ዘላለም በእግዚአብሔር ምሕረት ይታመናሉ ይላል መጽሐፍ ቅዱስ ሲናገር። ጸጋው ምሕረትን ያደርጎልናል። ጸጋው ይቅር ብሎናል። በጸጋው ሕይወትን ሰጥቶናል። ክብር ለኢየሱስ ይሁን። ገና ለአንቺ እኮ ነው ሕይወትን የሰጣሽ። ገና ለአንተ ሕይወትን ሰጣ። ለእኔ ሕይወትን ሰጣኝ። ሕይወትን ሰጣኝ ለእኔ፣ ደካማ ሆኜ ሳለሁ፣ ኃጢአተኛ ሆኜ ሳለሁ፣ ወድቄ ሳለሁ፣ እርሱን ሳልፈልግ እርሱ ፈልጎኝ መጣ። ጌታን እናመሰግናለን። ክብር ለኢየሱስ ይሁን። ይህ ጸጋ ምን የሚያደርግ ነው? ዓለማዊ ምኞትን እንድንክድ የሚያደርግ፣ ኃጢአተኝነትን እንድንክድ የሚያደርግ የእግዚአብሔር ጸጋ ነው። የተባረከውን ተስፋችንን ጌታችንን ኢየሱስ ክርስቶስን የእርሱን መገለጥ እንድንጠብቅ የሚያደርግ ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። የሚያደርግ ነው ማለት ነው። እርሱም ከክፋት ለመቤዠት መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለ እኛ ሰጥቷል። ጸጋ አድርጎ ራሱን ስለ እኛ ሰጥቷል። እግዚአብሔር አምላካችን ይባረክ። ጌታ ኢየሱስ እየተባረከና የተመሰገነ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለኢየሱስ ይሁን። ዘመናችሁ ይባረክ። በሌላ አገልግሎት እንገናኛለን። ጌታ የተባረከ ይሁን። ተባርካችኋል።